بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، صلوات الله وسلامه عليه وعلى آله وأصحابه أجمعين. أما بعد، እንግዲህ በርዕሱ ላይ እንደተመለከታችሁት ስለ ስሕር ነው የምንመለከተው ዛሬ። የስሕር ጉዳይ ከስነልቦና በሽታ ጋራ፣ ከአእምሯዊ ህመም ጋራ በብዙ መልኩ ሊያገናኘው የሚችለው ነገር እንዳለ በተለያዩ ፖድካስቶች፣ በተለያዩ ፕሮግራሞችና የኢስላሚክ የቴሌቪዥን ጣቢያዎች ላይ በደንብ አድርጌ በዚህ ጉዳይ ተናግሬያለሁ ብዙ ጊዜ። እና ምንድን ነው አሁን ይህ አጋጣሚ፣ በእርግጥ ይህ ፕሮግራም እኔ ያዘጋጀሁት ቆይቻለሁ፣ ግን በወቅቱ መልቀቅ አልቻልኩም በተለያዩ ምክንያቶችና ቢዘገይም ግን ትልቅ የሆነ ነገር፣ በእርግጥ በወቅቱ ቢለቀቅ ኖሮ ለጥንቃቄ ይረዳን ነበረ። ቢሆንም ግን ራሳችንን በተለይ ለማወቅ በአሁን ሰዓት ላይ ራሳችንን ምንነታችንን፣ የሚሰማን ስሜት የስነ ልቦና በሽታ ነው፣ የስሕር ችግር ነው ወይስ ምንድን ነው የሚለውን ነገርም ጭምር ለማወቅ ይረዳናል ብዬ አስባለሁ። ስሕር የሚታደሰው ቀናቶቹ፣ የሰውነት ክፍሎችን፣ የሚሰማን የሰውነት ክፍሎች ቦታዎችና የህመም አይነት ምልክቶች፣ እንደዚሁም ደግሞ ከዛ ከስሕር እንዴት አድርገን መጠበቅ እንችላለን የሚለውን ነገር ነው ላስታውሳችሁ የምፈልገው። ብዙ ሩቃ ላይ የሚሰሩ የሆኑ ሰዎች ያላቸውን experience በማጥናት ነው ይህን ጉዳይ information ይዤላችሁ የመጣሁት እንጂ እኔ እዛ area ላይ ስለምሰራ አይደለም። ቢሆንም ግን ከ13፣ 15 እና 25ኛው ሻዕባን፣ ከሻዕባን ወር ረመዳን፣ ከረመዳን በፊት አሁን የያዝነው ወር ሻዕባን ነው። اللهم بارك لنا في رجب وشعبان وبلغنا رمضان ያሉበት፣ ረጀብና ሻዕባንን አድርሰን ረመዳንንም አድርሰን እንዳሉት ነቢዩ ዓለይሂ ሰላቱ ወሰላም ሻዕባን ወር ነው ማለት ነው። በወቅቱ በዚህ ጊዜ ይህን ቪዲዮ እንድለቅ ያደረገብኝ ምክንያት ቅድም እንዳልኳችሁ ጊዜው አይደለም ብያችኋለሁኝ። ግን አሁን ጊዜው ነው። 13፣ 15 እና 25 ነው። የተወሰነ ቀን ካለፈ ብዬ ነው። ግን አሁንም ቢሆን ወቅቱ ነው እና ወቅታዊ ነው ለማለት ነው። በእነዚህ ቀናቶች ነው ስሕር ሐታ አወል ረመዳን፣ እንደውም እስከ መጀመሪያው የረመዳን ወቅት ድረስ ስሕር የሚታደስበት ሁኔታ ይኖራል ማለት ነው። ሸህር ሻዕባን ስሕር እንደሚታደስ ይታወቃል። በዚህ ወራት ረመዳን ላይ የሰው ልጅ ያው በዒባዳ፣ በተለያዩ የዒባዳ ፓኬጆች ራሱን ወደ አላህ የሚያቀርብበትና የሚታረቅበት በመሆኑ ለመዳን በጣም ትልቅ የሆነ የሕክምና ማዕከል ነው። ረመዳን የሕክምና ወር ነው፣ ማዕከልም ነው። ረመዳን ነው፣ ያው ወር ነው ማለት ነው። እንደ ማዕከል ነው የምትቆጥሩት ማለት ነው። አስተማማኝ የሆነ የሕክምና ማዕከል እና በዛ አማካኝነት ሕክምናው እንዳይፋጠን በማለት የተነሳ፣ ካላቸው ፍርሃት የተነሳ ስሕር የሚያደርጉ ሰዎች፣ ሳሒሮች ከሸይጣን ጋር፣ ሸይጣኖች ከሳሒሮቹ ጋር፣ ድግምቱን ከሚያደርጉ ሰዎች ጋር ቃል የሚግባቡበትና ቃል ኪዳን የሚያስሩበት ወር ነው ማለት ነው። እነዚህ ወራቶች ማለት ነው። ቀናቶቹም ደግሞ ወርና ቀናቶቹን ከከዋክብቶች እና ከጨረቃዎች ጋር የሚያገናኙበት ሁኔታ ይኖራል እና ስለዚህ በጣም ከፍተኛ ጥንቃቄ ማድረግ ያስፈልጋል ማለት ነው። በእነዚህ ቀናት 13፣ 15 እና 25ኛው ሻዕባን ጀምሮ እስከ ረመዳን ድረስ ባለው ቀን ማለት ነው። كيف تعرف أنك أصبت به والوقاية منه? እንዴት ነው አሁን ታዲያ በዚህ ጊዜ፣ አሁን ብዙ ጊዜ የስነልቦና በሽታ ነው፣ የሰሕር በሽታ ነው እያልን ስንል የነበረው ማለት ነው። እስከዛሬ ድረስ በተለያዩ ነገሮች ስንንገላታ ቆይተናል እና አሁን ይህ የተንገላታንበት ሂደት የስነልቦና case ነው የስሕር ወይስ የስሕር case ነው የሚለውንም ለመለየት ይጠቅመናል ይላሉ። እንዴት ነው የሚጠቅመው ከተባለ ምልክቶች ይኖሩታል። خصوص التحصين الجيد في هذه الأيام፣ በእነዚህ ቀናቶች የበለጠ ራሳችንን ተሕሲን እንድናደርግና እንድንጠብቅ ማለት ነው። በነገራችን ላይ ይህ ስሕርን የማደስ ሂደት هي حرب فعلية وخفية من السحرة الكفرة على عباد الله፣ በአላህ ስብሓነሁ ወተዓላ ባሪያዎች ላይ የከፈሩ የሆኑ ስሕር አድራጊዎች የሚሰሩት ድብቅ የሆነ ምስጢራዊ የሆነ ጦርነት ነው ይላል። የሚያደርጉት ጦርነት ነው ይላሉ በአላህ ስብሓነሁ ወተዓላ ባሪያዎች ላይ ካፍር ሳሒሮች ማለት ነው። ومن المعروف أن للسحر أثر على الإنسان ማለት ነው። በሰው ልጅ ላይ በጣም ትልቅ የሆነ አተር እንዳለው፣ ተጽዕኖ እንዳለው ይታወቃል ስሕር። ያ ማለት ግን ከቁርአን ያልፋል ማለት አይደለም። የፈለገ መቼም ኃይሉ ቢሆን ይህን በተደጋጋሚ በተለያዩ ፕሮግራሞች ገልጫለሁ።
የኛ የኢማን መጠን ካልሆነ በስተቀረ በፋቲሐተል ኪታብ ከማንኛውም ስሕር ከማንኛውም በሽታ መዳን የምንችልበት፣ በተለያዩ አዝካረ ሶብሕና መሳዎች ቁርአንን በማዘውተር ነፃ የምንሆንበት አጋጣሚ ሊኖር እንደሚችል ምንም ጥርጥር የለውም ማለት ነው። كما أن لقراءة القرآن والتحصين أثر على السحر ማለት ነው። በስሕር ላይ ቁርአን መቅራት ትልቅ የሆነ ተጽዕኖ እንደሚኖረው ሁሉ ስሕርም ደግሞ በሰው ልጅ ላይ ተጽዕኖ ሊያደርግ ይችላል፣ ቁርአን በማይቀሩ ሰዎች ላይ ማለት ነው። በዚህ ምክንያት ቆሻሻ የሆነ ሳሕር እና አጋዦቹ ወይም ረዳቶቹ ይህን ስሕር በየዓመቱ ማደስ ይጠበቅባቸዋል። ይህ ደግሞ ከከዋክብት ቆጠራቸው አንጻር ይህ የሸዕባን ወር እጅግ በጣም ለነሱ ምቹ ሆኖ ያገኙታል። በተለይ ደግሞ 13፣ 15 እና 13፣ 15 እና 25ኛውን ቀን ማለት ነው። ከዚህ አንጻር حتى يظل الإنسان في دوامة المرض ማለት ነው። ዓላማው የሰው ልጅ በህመሙ ላይ እንዲዘወትር፣ والتعب በችግሩ ላይ እንዲዘወትር የማድረግ፣ يشعر أنه لم يعني يشفى ويأبس من جدوى العلاج ማለት ነው። መድኃኒት እንዳያገኝ ተስፋ እንዲቆርጥ የማድረግ ማለት ነው። በየዓመቱ የሚያድሱበት ምክንያት ለዚህ ነው። ተስፋ እንድትቆርጥ፣ ተስፋ እንድትቆርጭ ለማድረግ የሚያደርጉት ነገር ነው። በቃ እኔ መዳን አልችልም የሚል ስሜት እንዲሰማቸው የማድረግ ነው። እና እነዚህ ቀናቶች እንደገለጽኩላችሁ ነው የሚሆነው ማለት ነው። በዚህ በአረበኛ አቆጣጠር ሻዕባን ላይ 13 እና 15 እና 25 ናቸው ማለት ነው። ይሄ እንደ ጨረቃ ከጨረቃ እንቅስቃሴ ጋራ ሳሕሮች ከሸይጣኖች ጋር የሚናበቡበት አጋጣሚ ነው። እና ስሕር የተደረገበት ሰው በጣም በእነዚህ ቀናቶች በጣም ይደክማል። በዚህ ሻዕባን 13፣ 15 እና 25 በጣም ምልክቱን ልታዩ ትችላላችሁ። በጣም ከፍተኛ ድካም ይሰማዋል ማለት ነው። ግልጽ ነው። በጣም ከፍተኛ ድካም ይሰማዋል። ስለዚህ كيف تقي نفسك من التجديد። ስለዚህ ይሄ ስሕር እንዳይጀደድብህ፣ እንዳይታደስብህ ራስህን መጠበቅ እንዴት ነው ከተባለ ننصح كل من ابتلى بالسحر أن يقوم بتكثيف التحصين من اليوم العاشر ومن اليوم العشرين وبقوة። ከሸዕባን 10 ጀምሮ በከፍተኛ ሁኔታ በቃ ሩቃ ራሱ ላይ በደንብ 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 ቀንም ማታም ዝክርም ቁርአንም ማብዛት አለባችሁ፣ እንደዚህ አይነት ችግር ያለባችሁ ሰዎች ማለት ነው። በተለይ ይሄን ሻዕባን ረመዳን እስከሚመጣ ድረስ በጣም በብዛት ቁርአን መቅራት፣ በብዛት ሶላት መስገድ፣ በብዛት ዝክር ማድረግ፣ በብዛት ዱዓ ማድረግ ይጠበቅባችኋል ማለት ነው። እና እናንተ እንኳን ካልቻላችሁ በሰዎችም ቢሆን እየታገዛችሁ፣ ጓደኛ አድርጋችሁም ቢሆን፣ ሩቃ የሚያደርግላችሁም ሰውም ቢሆን አድርጋችሁ፣ ኦንላይንም ሩቃ የሚያደርግላችሁም ሰው ከተገኘ ጥሩ ነው። ራሳችሁን እዛ የሚቆጣጠራችሁ ሰው ካለ ማለት ነው። በአካልም እንደዚሁ ሩቃ ቤቶች ላይ ሄዳችሁ ሩቃ ማስደረግ በጣም አስፈላጊ ነው። እኔ ይህንን ነገር አልክድም። ምንም እንኳን የስነልቦና ጉዳዮች ላይ ትኩረት አድርጌ ብሰራም ይህንን የስሕር ተእሲር አይኖረውም ብዬ አልክድም። ስለዚህ ሩቃ ማድረግ በጣም ወሳኝ ነው። ከምንም በላይ ከሩቃ ከምናደርግባቸው መንገዶች ውስጥና ትልቁ የራስ ሩቃ መሆኑ ምንም ጥርጥር የለውም። ራስን በራስን ማከም፣ ቁርአን በመቅራት በተደጋጋሚ ጠዋትም ቀንም ማታም የቁርአን ውሃ በመጠጣት፣ ሁልጊዜ እየቀሩ ራሳችሁ የቀራችሁ ነፍኽ እያረጋችሁ ውሃ ላይ እፍ እያላችሁ ቁርአን እየቀራ ፈቲሓ እየቀራችሁ መጠጣት ማለት ነው። በተደጋጋሚ ያለ ውዱእ አለመሆን፣ አዝካር ማድረግ፣ ለአላህ ያለቀሱ ችግራችሁን መንገር፣ ከቻላችሁ ሌሊት ተነስታችሁ ቆማችሁ መስገድ፣ ሱራ ተባረክ፣ ሱረቱ ዱኻን፣ እነ ሱረቱል ጅን፣ እነ ሱረቱል ኢንስ፣ هل أتى على الإنسان حين من الدهر لم يكن شيئا مذكورا، تبارك الذي بيده الملك، تبارك الذي بيده الملك፣ ሱረቱል ሙልክ ማለት ነው። እሱን መቅራት፣ ሌሎችንም የቁርአን አንቀጾች ሙዓወዘተይን፣ قل هو الله أحد፣ قل أعوذ برب الفلق፣ برب الناس መቅራት ያስፈልጋል ማለት ነው። ስለዚህ برنامج الطب النبوي ነቢያዊ ሕክምናዎችን መከታተል ያስፈልጋል። በብኹር በመልኩ የሚጨሱ የሆኑ ነገሮች አሉ። እንደ ቀይ ዕጣን የሚባል አለ። ለምሳሌ البخور الأحمر ይሉታል። እንደ ጨው፣ እንደ ምንድነው ስሙ ደግሞ የሚባለው እንደ ጥቁር አዝሙድ ፍሬ ምናምን እንደዚህ በማጨስ ራሳችሁ ላይ በመታጠን ምን በማለት እንዲህ አይነት ነገሮች ይጠቅሟችኋል። እንደ ቀስጠል ሂንዲ፣ እንደ አይኒ ቀበርቾ እንደሚባለው በሀገራችን፣ እሱን እንዴት ነው አጠቃቀሙን የሚለውን በዘርፉ ላይ ያሉ ሰዎችን ሙያ ብትጠይቁ በጣም ቆንጆ ነው የሚሆነው። ግን እንደዚህ አይነት ነገሮችን በማድረግ፣ በተለይ ደግሞ ቁርአን ደጋግማችሁ በመቅራት፣ ቅድም እንዳልኳችሁ የሩቃ አንቀጾችን ደጋግማችሁ በመቅራት ይታወቃሉ። የሩቃ አንቀጾች ዩቲዩብ ላይ ብትፈልጓቸው ታገኛላችሁ። እነሱን በማዳመጥ ሊሆን ይችላል። እንደዚሁ ራሳችሁን መጠበቅ ያስፈልጋል ማለት ነው።
ምክንያቱም በእነዚህ አይነት ቀናቶች ማለት ነው በጣም ብዙ አይነት ምልክቶች ስለሚካሄዱ ነው። በተለይ ደግሞ ቤተሰቦቻችሁ እንዲረዷችሁ ማማከርም ያስፈልጋል። እንዲህ አይነት ችግር ያለባቸው እህቶች፣ ወንድሞች፣ አባቶች፣ እናቶች፣ ልጆች፣ ሚስቶች ካሉባችሁ፣ ባሎቻችሁ ካለባቸው ቤተሰቦች እርስ በርስ መረዳዳት ያስፈልጋል። ለምን? በእንደዚህ አይነት ጊዜዎች የተለያየ አይነት ስሜቶች ሊቀያየሩ ስለሚችሉ ነው ይላሉ። አንደኛው ለምሳሌ اضطرابات النفسية ነው። ይሄ psychological distortion ወይም ደግሞ የስነ ልቦና መዛነፍ ማለት ነው። ነፍስ ይሄ የመንፈስ መቃወስ ይገጥማቸዋል። ይሄ በጣም መሰረታዊ ነገር ነው ማለት ነው። ግልጽ ነው። በድንገተኛ የሆነ የአእምሮ መረበሽ ሊሰማው ይችላል ማለት ነው። ሌሎችንም ሰዎች ላይ እንደዚህ አይነት ነገር ልናይባቸው እንችላለን። ስለዚህ ሌሎች ላይ እንደዚህ አይነት ነገር ካየን ይሄ ችግር ሊሆን ስለሚችል ሰዎቹን በቀጥታ ወደ ሕክምና ወደ ሩቃ ቦታ መውሰድ ወይ ሩቃ ራሳቸውን እንዲያደርጉ ማድረግ ወይ እኛ ለነሱ ሩቃ ማድረግ፣ እኛም ከተሰማን እንደዛው ማለት ነው። በቃ ያኒ ለምሳሌ በከፍተኛ ሁኔታ የመቆጣት ወይ በከፍተኛ ሁኔታ የማዘን ወይ በጣም የመፍራት ወይ ደግሞ በጣም የመደበት በቃ የመጨነቅ የመረበሽ ራስን የማግለል ስሜት ምናምን በጣም ብዙ አይነት ስሜቶች ይኖራሉ ማለት ነው። እና በጣም ጥንቃቄ ማድረግ ያስፈልጋል ማለት ነው። ሌላው ምንድን ነው የሚሉት ከዚህ ጋር ተያይዞ ብዙ አይነት ምልክቶች ይኖራሉ። አዝካር በሚቀራ ሰዓት ላይ አሁን በቃ ያኒ ሊናገር ይችላል ስሕሩ ማለት ነው፣ ወይም ጂኑ ሊናገር ይችላል። آلام أسفل الظهر ከወገብ በታች የሚሰሙ ህመሞች ይኖራሉ። እንደዚሁም ደግሞ በሰውነት አካል ውስጥ ያለ ደግሞ ህመም እንደዚሁ اضطرابات العضو في الجسم ሰውነት ይሄ የማሳሰር ምናምን ባህሪ ሊኖር ይችላል። الخمول የመሰባበር እንትን ማለት ይሄ የመዛል አይነት ስሜት ይኖራል። ቁስለት የመሰማት ስሜት ይኖራል። ራስም ላይ እንደዚሁ የማዞር ነገር ይኖራል። እንቅልፍ በጣም የማብዛት ነገር ይኖራል። التثاقل عن العبادات ከአምልኮ ከዒባዳ መዘናጋት፣ ሶላት መክበድ፣ ዱዓ መክበድ፣ አዝካር መክበድ፣ ቁርአን መክበድ አይነት ስሜት ካመጣ ብዙ አይነት ምልክት ሊሆን ይችላል። الحواس الخمس ይሄ አምስት ስሜት ህዋሳት የምንላቸው አይናችን፣ ጆሮአችን፣ አንደበታችን ምናምን መዛል፣ እጆቻችን እንደዛው፣ በተለይ ደግሞ አይን ላይ የመቅበዝበዝ አይነት በቃ አይነት ነገር ስሜት ይኖራል ማለት ነው። አይን የመዛል አይነት ስሜት ይኖረዋል እና ሌሎችም ቦታዎች ላይ በጣም ብዙ አይነት ምልክቶች ሊታዩ ይችላሉ ማለት ነው። እና ድንገት በጣም ሚስቱን የሚወድ ሰው በድንገት ሚስቱን እንዲሸሽ ምክንያት ሊሆን ይችላል ማለት ነው። ባልና ሚስቶች መካከል ለምሳሌ ምንም እዚህ ግባ ብሎ ማስባትን ሴት ለምሳሌ ስሕር ካሰረችበት ወይም ካሰራበት በድንገት ለዛ ሰውዬ ሲባል በቃ ከፍተኛ የሆነ መስዋዕት ከፍሎ ያ ሰው ጋር ለመገናኘት ጥረት ማድረግ በተለይ በሐራም እስከ መሄድ ነገር ይኖራል። አሁን ስሕር ማድረጉ ሰዎች ሌላን ሰው ለማግኘት ሲፈልጉ በጣም ብዙ አይነት ብቻ ምልክቶች ይኖራሉ እና ይሄን በጣም ጥንቃቄ ማድረግ ያስፈልጋል ማለት ነው። እንደዚህ አይነት ነገሮች ሲኖሩ ይሄ አላስፈላጊ የሆኑ ቅብዥሮችና ህልሞችን ማየት ይኖራል። أن تستشعر مذاق هذا الطعام በህልም ላይ ደግሞ እንደዚሁ ይሄ ምግብ ሲያበሉን ሲያቀምሱን ምናምን ሲንከባከቡ ምናምን ልናያቸው እንችላለን በእነዚህ ወቅቶች በእነዚህ 3 ቀናቶች ላይ ማለት ነው። እና ይሄ በጣም ከፍተኛ ጥንቃቄ ማድረግ ያስፈልጋል ማለት ነው። ይሄ አጠቃላይ በተለይ ደግሞ በህልማችን ላይ ምግብ የሚያበሉን የሚያጠጡን ነገሮች ይሄ ጣፋጭ ነገሮችን እንትን የሚሉ በእነዚህ ቀናቶች ነው፣ በሌላው ቀናት አይደለም። በእነዚህ በ3 ቀናቶች ላይ በተለይ የሚደረግ ነገር በህልማችን ብቻ ሳይሆን በእውናችንም even ተነስተን ልናየው እንችላለን ይሄን ነገር። እና ይህ ምልክቱ ምንድን ነው ማለት ነው? በቃ ምግብ ቢስሚላህ ብለን ሳንመገብ በምንቀር ሰዓት ላይ እንደዚህ አይነት ምልክቶች ልናይና ልናስተውል እንችላለን ማለት ነው። እና በጣም በጥንቃቄ ይሄንን ነገር መከታተል ያስፈልጋል፣ የመጀደድ ባህሪ ሊኖር ስለሚችል ማለት ነው። ሌላውን አብዛኛውን ነገር ጠቅሼዋለሁ ማለት ነው። በጥቅሉ ግን تغيير في لون الوجه የፊት መልክ የመቀየር ባህሪ ይኖረዋል። حموض وحرقة في المعدة በጨጓራ አለመፈጨት ወይም ደግሞ የምግብ አለመፈጨት ማለት ነው። የጨጓራ ህመም እንደዚህ አይነት ሁሉ ነገሮች ሊያጠቁ ስለሚችሉ ማለት ነው። በቀጥታ እንደዚህ አይነት ነገር ስናውቅ በተለይ ደግሞ ቁርአን ሲቀራባቸው ደግሞ ምንም አይነት ምላሽ የማይሰጡበት ሁኔታ ሲኖር ደግሞ በጣም ነገሩ ከበድ ማለቱን የሚያሳይ ነው፣ ምልክት የሚያሳዩ ሲሆኑ ማለት ነው። እና ይሄ አሁን የያዝንበት ሸዕባን ወር ወደ አላህ ስብሓነሁ ወተዓላ ለመቃረብ ረመዳናችንን ወደ አላህ ተቃርበን በጣም በከፍተኛ ለውጥ ረመዳንን ለመቀበል ብቻ ሳይሆን እንደዚህ አይነትም ችግርም ካሉብን ለማስወገድ ስለሚረዳ በዚህ ጊዜ ምንም አይነት ጥርጣሬ ያለንም ሰዎችም ብንሆንም ምንም አይነት ጥርጣሬ የሌለንም ብንሆንም እንኳን በዚህ ወቅት ጊዜ በአዝካር፣ በዱዓ፣ በሶላት፣ በተለያዩ ዒባዳዎች መበርታት ያስፈልጋል የሚለውን ነገር ለማስታወስ ነው። በተረፈ ግን ይህ ወር በጣም important ስለሆነ ሳንቀደም መቅደም በጣም ጥሩ ነው የሚሆነው ማለት ነው። ከዛ በተረፈ ግን ሕክምናውን በተመለከተ ነገሮች ብዙ ጊዜ ሰዎች አሁን ከባድ መስሎ ይታያቸዋል እንደዛ አይነቱ ነገር። ነገር ግን የሸይጣን ተንኮል አላህ سبحانه وتعالى እንደነገረን إن كيد الشيطان كان ضعيفا፣ የሸይጣን ተንኮል እጅግ በጣም ደካማ ነው ብሏል አላህ። ደካማነቱ ምንድን ነው? አሁን ስሕር ከባድ መሆኑን ያሳይሃል። ወይም አይን ችግር አለብህ አንተ፣ ጅን አለብህ፣ እንዲህ አለብሽ ምናምን ትባላላችሁ። ሲጀመር አብዛኛው እንደዚህ አይነት case ነው ብዬ እንደማላምን ታውቃላችሁ። ከሆነ ግን እንደው ካጋጠመ ነው። እኔ ያው ሸሪዓውም ቁርአኑም ሐዲስም ስለሚለን አንክድም ነው፣ መካድ አንችልም ነው እንጂ እኔ አብዛኛው ሰው እንደው በዚህ ምክንያት ነው የሚጎዳው ብዬ አላምንም ብያችኋለሁ። ይሄን አቋሜም በተደጋጋሚ ገልጫለሁ። ያም ሆኖ ግን አንክድም። የስሕርን ተእሲር ጫና ተጽዕኖ፣ የአይንን ተጽዕኖ፣ የጅንን ተጽዕኖ አንክድም። ተጽዕኖ ሊኖር ይችላል። ይሄን ተጽዕኖ ግን መከላከል ያስፈልጋል። ምንም እንኳን ሸይጣን ነገሮችን አክብዶ የሚያሳይም ቢሆንም እንኳን إن كيد الشيطان كان ضعيفا፣ የሸይጣን ተንኮል በጣም ደካማ ነው ብሏል አላህ። ደካማነቱ ማሳየው ምንድን ነው? ለአንተ የገዘፈ ትልቅ መስሎ ቢታይህም እንኳን ልክ እንደ አፉፋ ልታየው ትችላለህ። አፉፋ ቤት የሚያህል አፉፋ ወይ ሰማይ የሚደርስ የሆነ አፉፋ እንደ ባሎን ማለት ነው። ይሄ ቢነፋ ከአንድ መርፌ አያልፍም፣ ወይም ቀጠን ካለች ሳር አያልፍም። ነካ ብታረገው ቤት የሚያክል አፉፋ ወይም ትልቅ ህንፃ የሚያክል አፉፋ ቢሰራ በመርፌ ጫፉን ጠቅ ካርከው ይተነፍሳል ማለት ነው። ሰማይ ድረስ የሚያክል አፉፋ ቢነፋ እንኳን በመርፌ ከነካው ይተነፍሳል። ልክ እንደዛ ማለት ነው። ልክ እንደዛ አንድ ቁርአን ሙዓወዘተይን قل هو الله أحد፣ قل أعوذ برب الناس፣ برب الفلق በማብዛት፣ ፋቲሓ በማብዛት፣ ሩቅያ በማብዛት፣ ዱዓ በማብዛት፣ በአዝካር የማይወገድበት ምክንያት የለም። አላህ سبحانه وتعالى ነው ያለው ولا يفلح الساحر حيث أتى። መቋጫዬ የአላህ سبحانه وتعالى ቃል ነው። ደጋሚ የሆነ ሰው፣ ስሕር የሚሰሩ ሰዎች በየትኛውም መልኩ حيث أتى ነው አላህ ያለው፣ በየትኛውም መልኩ ውጤታማ አይሆኑም፣ ከሳሪዎች ናቸው ነው አላህ የሚለው። والله غالب على أمره ይላል። አላህ በራሱ በጉዳዩ ላይ አሸናፊ የሆነ አምላክ ነው ይላል አላህ። እና ቁርአን አሸናፊ ነው፣ ዝክር አሸናፊ ነው፣ ዱዓ አሸናፊ ነው፣ ሶላት አሸናፊ ነው፣ ዒባዳ ወደ አላህ መቅረብ አሸናፊ ነው። ራሳችንን በስነልቦናችን ጠንካራ ሆኖ መገኘት አሸናፊ ያደርገናል። አላህ سبحانه وتعالى ሁላችንንም ለአሸናፊዎችና ድል የምናደርግ አላህ ያድርገን። ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።